የአሃዱ ቤተሰቦች፣ ኢትዮጵያ ወደ አዲስ ዓመት ጉዞ እያደረገች ነው። በአዲስ ዓመት ላይ ምን አዲስ ነገር አለ? ምን ተስፋ አለ? ምን ብሩህ መንገድና ሕይወትስ በሥራችን የምናይበት ነው ብለን የምናስብበት ነው። ሁሉ ነገር በአዲስ ዓመት አይታሰብ ይሆናል። ያደጉ፣ የተመነደጉ፣ በስልጣኔ የመጠቁ ሀገራት የሚያቅዱት ረጅሙን ዘመን ነው። የ5፣ የ10፣ የ20፣ የ50 ዓመታት እያሉ አቅደው ለዚያ የሚሰሩ ናቸው። ዋናው ነገር የታቀደውን ሐሳብ በየጊዜው በየሰዓቱ መፈጸሙን መቆጣጠር ላይ ነው። ይህ እንደ ግለሰብ ብቻ ሳይሆን እንደ ሀገርም የሚያዝ ዕቅድ ነው። ሀገራት ያደጉበት መንገድ ረጅም ርቀት አስበው በየጊዜው እሱን እየተገበሩ በመሄዳቸው ጭምር ነው። ሰሞኑን በቻይና መንግሥት ግብዣ ወደ ሀገሪቱ ትልቅ ግዛት ወደ ቾንቾንግ ከተማና አካባቢዋ በልዩ ልዩ ቦታዎች ጉብኝት አድርጌ ከዚያም ከተለያዩ የመገናኛ ብዙሃን ባለሙያዎች ጋር ጉባኤ ተሳትፌ መጥቻለሁ። ቻይና በ50 ዓመታት ውስጥ የደረሰችበትን እድገት እኛ ኢትዮጵያውያን ምን እንማርበታለን የሚለውንም ወደ ኋላ ሄደን የሀገራችንን ታሪክ እያሳየን በዛሬው ኢትዮጵያዊ ስንክሳራችን በጥቂቱ እንዳስሰዋለን። ጥበቡ በለጠ ነኝ። ኢትዮጵያ በ1966 ዓመተ ምህረት ላይ የየካቲት አብዮትን አቀጣጠለች። ለውጥ ለማምጣት ልጆቿ አመጹ። ሕዝባዊ መንግሥት ይቋቋም አሉ። የንጉሥ አፄ ኃይለ ሥላሴን ሥርዓተ መንግሥት ሙሉ በሙሉ ጥለው መስከረም 2 ቀን 1967 ዓ.ም ለውጥ አመጡ። አብዮቱም ፈነዳ። የመጣው ለውጥ ጊዜያዊ ወታደራዊ አስተዳደር ደርግ የሚባል መሪ ድርጅት አቋቋመ። በአብዛኛው ወታደራዊ ማዕረግተኞች ያሉበት አስተዳደር ኢትዮጵያን ለመምራት ስልጣኑን ተረከበ። ጀነራል ተፈሪ በንቲ፣ ሻለቃ አጥናፉ አባተ፣ ሻለቃ መንግስቱ ኃይለማርያም የደርጉ መንግስት የፊት ተሰላፊዎች ነበሩ። ብዙም ሳይቆይ አብዮቱ ልጆቹን መብላት ጀመረ። ጀነራል ተፈሪ በንቲ፣ ሻለቃ አጥናፉ አባተ በመጣው ለውጥ ሕይወታቸውን አጡ። የግርማዊ ቀዳማዊ አፄ ኃይለ ሥላሴ ከፍተኛ ሚኒስትሮችና የጦር መኮንኖች እንዲሁም ባለሥልጣናት ወደ 60 የሚሆኑት ከእስር ቤት ወጥተውም ተገደሉ፣ ተረሸኑ። ከዚያም ቀጠለ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ አመራሮች ከደርግ ወታደራዊ አመራሮች ጋር በፈጠሩት ጸብ አማካይነት የቀይና የነጭ ሽብር ግድያዎች ታውጀው ያ ትውልድ እርስ በርሱ ተገዳደለ። ወላጆችም አነቡ። ግጭቱ ቀጠለ፣ አላባራም አለ። የተለያዩ የመገንጠል ፍላጎት ያላቸው ብሔርተኛ ፓርቲዎችም ተቋቋሙ። ከነዚህ ውስጥ የኦሮሞ ነፃ አውጪ ግንባር ወይም ኦነግ፣ ሕዝባዊ ወያኔ ሓርነት ትግራይ ወይም ህወሓት፣ የኦጋዴን ነፃ አውጪ ድርጅትና ሌሎችም ከኢትዮጵያ የመገንጠልና ነፃ ሆኖ የመቆም ፍላጎትን በማራመድ መሳሪያ እያነሱ መታገልም የጀመሩ ድርጅቶች ናቸው። የኤርትራው ተገንጣይ ቡድን የአሁኑ መንግስት ሻዕቢያም በወቅቱ በኢትዮጵያ የብሔር ድርጅትን መስርተው ለሚታገሉ ቡድኖች ከማቋቋም እስከ ዘላቂነት ያለው ድጋፍ ድረስ ከጎናቸው ይቆም ነበረ። ጀብሃ ተብሎ የሚጠራውን የኤርትራ ውስጥ የሚገኘውን ተገንጣይ ቡድንንም የደመሰሰው ይኸው ሌላኛው ተገንጣይ የሆነው ሻዕቢያ የተባለው ወታደራዊ ክንፍ ነው። እናም የኢትዮጵያ ወጣቶች እንዲህ ባለው ፖለቲካዊ ውጥንቅጥ ውስጥ ገብተው የጦርነት የፊልሚያ ሜዳ ሆኑ። በዚህ ሁሉ መሃል የሶማሊያ የዚያድ ባሬ ጦር ኢትዮጵያን ወደ 700 ኪሎ ሜትር በብዙ ሺህ የጦር ሰራዊት መወረርም ተጀመረ። የደርግ መንግስትም ከውስጥም ከውጭም የተነሱበትን ጦርነቶች ተቋቁሞ ለመጓዝ ብርቱ ትግል አደረገ። የሶማሊያን ወረራ መላዋን ኢትዮጵያ አስተባብሮ ወደ ድል አመራ። የካራማራውም የድል ብስራትም አሰማ። ከሶማሊያ ወረራ በኋላ ኢትዮጵያ ድል አድርጋ ከዚያም ፋታ አላገኘችም። እንደገና ወደ እርስ በርስ ጦርነቱ ገባች።
በሰሜን ኢትዮጵያ እጅግ ደም አፋሳሽ ውጊያ ለ17 ዓመታት ተካሄዱ። ከዚያም የብሔር ፓርቲዎች አሸናፊ ሆነው ግንቦት 20 ቀን 1983 ዓ.ም አዲስ አበባ ገቡ። ከዚያም የሽግግር መንግሥት አቋቁመው የኤርትራን መገንጠል ፈቅደው ኢትዮጵያ ምንም አይነት የባህር መውጫ መግቢያ እንድታጣ የሚያደርጋትን ውሳኔ አሳልፈውም ደነገጉ። እንዲህም ሆኖ የኢትዮጵያ ችግር መቆሚያ አልነበረውም። የብሔር ግጭቱ፣ የጥላቻ ትርክቱ፣ የሰብአዊ መብት ጥሰቱ ከዚያ አልፎ ከኤርትራ ጋር እንደገና ወደ ጦርነት በ1990 ዓ.ም ተገባ። ከ70,000 በላይ ዜጎች በጦርነቱም አለቁ። ኢህአዴግን ለመለወጥ ከውስጥም ከውጭም ትግል ተደረገ። በዚህም ብዙ ወጣቶች መስዋዕት ሆነዋል። ከዚያም ለውጥ መጣ። ለውጡ ከኋላው ብዙ የተጠራቀሙ ችግሮች ከመኖራቸውም ጋር ተጨምሮ በልዩ ልዩ ቦታዎች የሰላም መደፍረሶች ይታዩበት ጀመር። አያሌ የልማት ፕሮጀክቶች እየተተገበሩ ቢታዩም ዘላቂ ሰላም ደግሞ መስፈን ካልቻለ በአጠቃላይ የእድገትና የከፍታ ጉዞ ለማካሄድ አስቸጋሪ ሁኔታዎችም ይታያሉ። በቅርቡ ወደ ቻይና ጉዞ አድርጌ ነበረ። የጋበዘኝ ደግሞ 1.2 ሚሊዮን አባላት ያሉት የቻይና የጋዜጠኞች ማኅበር ነው። ከልዩ ልዩ ሀገራት ያሉ የሚዲያ ኃላፊዎችና አመራሮች የተጋበዙበት ትልቅ መድረክ ነበረ። ያንን መድረክና ጉባኤ በመደገፍ የቻይና መንግስትም ትልቅ ድርሻ ነበረው። እንግዶቹን ከመቀበልና እንዲሁም ለእንግዶቹ የሚያስፈልጉትን ነገሮች ሁሉ በማድረግ መንግስት ከፍተኛ ባለድርሻ ነበረ። ከ40 በላይ የዓለም ሀገራት የሚዲያ አመራሮች የታደሙበትን ጉባኤ ያስተናገደችው ቾንቹንግ የምትሰኘው 53 ሚሊዮን ሕዝብ የሚኖርባት ከተማ ነበረች። በዚህ የቻይና ጉዞ ውስጥ የተለያዩ ከተሞችን እንቅስቃሴ፣ የልማት ፕሮጀክቶችን፣ ቻይና ከየት ተነስታ የት እንደደረሰች የሚያሳዩ ጉብኝቶችን በልዩ ልዩ የመጓጓዣ ዘዴዎች እየተዘዋወርን ተመልክተናል። ቻይና ዛሬ ከዓለም ላይ በኢኮኖሚ ከአሜሪካ ጋር የምትገዳደር ግዙፍ ሀገር ሆናለች። በእድገትና በዘመናዊነት መጥቃለች። የሕዝቧ የኑሮ ደረጃ በከፍተኛ ደረጃ አድጓል። በሳይንስና በቴክኖሎጂ የደረሰችበት ቦታም ከፍተኛ ነው። ቻይና ከራሷ አልፋ ለሌሎች አገሮች የኢኮኖሚ አጋር በመሆን እየሰራች ትገኛለች። የዚህ ሁሉ የቻይና እድገት የተመዘገበው በ50 ዓመታት ውስጥ ነው። በ50 ዓመታት የቻይና ምጥቀትና በ50 ዓመታት የሀገራችን ኢትዮጵያ ጉዞ ምን ይመስላል? 50 ዓመታት ለቻይናና ለኢትዮጵያ ምንድን ናቸው? የቻይና የእድገትና የስልጣኔ መንስኤ ምንድን ነው? እኛስ እንደ ቻይና የእድገትን የስልጣኔን መንገድ ለመያዝ ለምን ተሳነን? ቻይና 1.4 ቢሊየን ሕዝብ ነው ያላት። የኢትዮጵያ ሕዝብ ደግሞ 120 ሚሊየን ይገመታል። ይህ ማለት የኢትዮጵያን ሕዝብ ከ11 እጥፍ በላይ ቻይና ትበልጣለች። በቁጥር ከ11 እጥፍ በላይ የሚበልጡን የቻይና ሕዝብ የዘር፣ የጎሳ፣ የቋንቋ፣ የብሔር ልዩነት ፈተና ሳይሆንበት እድገቱን ጠብቆ እንዴት እዚህ የእድገትና የስልጣኔ ማማ ላይ ደረሰ? የሀገር እድገት፣ የሀገር አንድነት ምንና ምንድን ናቸው? እንዴት ታላቅ አገር፣ እንዴት የሕዝቦቿ ትብብርና አንድነት የሚያጠነክራት አገር እንዴት ትምጣ? ምሁራዊ ውይይቶች የሚያስፈልጉን ወቅት ላይ ነን። ከግጭት፣ ከተኩስ፣ ከመጠላላት ወጥተን ትልቋን ሀገር ኢትዮጵያን እንዴት እናጠንክራት? ከቻይና የእድገትና የስልጣኔ ደረጃ ላይ ምን እንማር? ኢትዮጵያና ቻይና ባለፉት 50 ዓመታት ሲነጻጸሩ ምን ይመስላሉ? በሚሉትና በሌሎችም ጉዳዮች እናወጋለን። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።